ኢትዮጵያውያን፣ እናንት የአዳም፣ የመልከ ጸዲቅ፣ የኖህ፣ የዮቶር፣ የደሸት፣ የነኢተያ ሀገር የታላላቆቹ የቅዱሳኑ የሰማዕታቱ ልጆች እንዴት ቆያችሁ? በዚህ ሳምንት በዜናው ፕሮግራማችን ላይ ትኩረታችንን በዓለም አቀፍ ደረጃ አድርገን እነ ራሽያና ዩክሬን የጀመሩትን ጦርነት ላይ ነበረን። አሁን መለስ ብለናል ወደ ዋናው የአሚዲያ ፕሮግራም። እንዲሁ እና ሐኪም አበበች እጅግ በጣም ፈጣን የሆነ ህዝብና ዶክተር አብይ ጋር መድረስ ያለበትን መረጃና እንደዚሁም ደግሞ መምህር ሰለሞን በንግግራቸው ያስተላለፉትን መልእክት ቀንጭበን እናቀርባለን። እናንት ኢትዮጵያውያን እንደምን ቆያችሁ? በረከት ግዛቸው ከታላቋ ሀገር ኢትዮጵያ ተመልሼ መጥቻለሁ። Like፣ subscribe ማድረጋችሁ እንዳይረሳ፣ share በማድረግ ላልደረሳቸው አድርሱ። በቀጥታ ወደ ጉዳይ እንደረደራለሁ። ፕሮግራሙን ጅማሬ ግን ሙሉ ፕሮግራሙን እንዲገልጽልኝ ቀደም ሲል መምህር ሰለሞን ከተናገሩት መልእክት እንደዚህ ባጭሩ እጀምራለሁ። ስለዚህች ሀገር እንደዚህ ያሉ፣ እናንት ኢትዮጵያውያን እስከዚህ ሰዓት ድረስ ወደ ሀገራችን ዘልቆ ለመግባት እየጣሩ ነው ምዕራባውያኑ። ነገር ግን ፈጽመው አልቻሉም። የፈጣሪ ጥበቃ፣ የቅዱሳኑ የስውራኑ ጾም ጸሎት የመጨረሻውን ለመፈጸም ወደ ሀገራችን ለመግባት የሚያደርጉትን ነገር እንዳይሆን አግዷቸዋል። ይቺ ሀገረ ጽድቅ ወደ ከፍታዋ ልትመለስ ነው። ወደ ቦታዋ እየመጣች ነው። ይህንን ፖለቲከኞች እነሱ እንዳመጡት በተለይ በተለይ አሁን አልታዘባችሁም እንጂ በእያንዳንድ መግለጫቸው ላይ ይህንን እየተናገሩት ታዝበናል። ከዚህ ንግግራቸው ቢቆጠቡ ይሻላል። ይህን የሀገራችንን ከፍታ እየመጣ ያለውን እንኳን እኛ ዓለምን የሚያስደነግጠውን ይሄ የከፍታችንን ማማ ያያሉ ፈጣሪ ፍቃድ ነው ይሄን ሁሉ እያደረገ ያለው። መንፈሳዊ አይኖቻችሁን ክፈቱ። ኢትዮጵያ ወደ ታላቅነቷ እየመጣች ነው ይላሉ መምህር ሰለሞን። በዚሁ መንደርደሪያ ወደ ሐኪም አበበች ግልጽ መልእክት አልፋለሁ። ለዶክተር አብይና ለሕዝቡ አንዳች እጅግ በጣም ጠቃሚ የሆነ መልእክት ልከዋል። ሐኪም አበበች እንዲህ ይላሉ። እንደኔ አይነት ሰው አንቀጽ 39 አይመለከተውም ይላሉ ቆፍጠን ብለው። እኔ ከትግሬ፣ ከአማራ፣ ከኦሮሞ የተወለዱ ቤተሰቦች አሉኝ። እኔ ኢትዮጵያዊነት እንጂ ሌላ አይመለከተኝም። ሙሉ ወላይታ፣ ሙሉ ጉራጌ፣ ሙሉ ትግሬ፣ ሙሉ አማራ፣ ኦሮሞ፣ ሲዳሞ፣ ጌዴኦ፣ ሙሉ አገው በዚህች ሀገር ላይ የለም። ከ80% በላዩ የተደበላለቀ ነው። ምናልባት 20%ቱ ላይደበላለቅ ይችላል። እሱ ግን ትርጉም የለውም። ያ ደግሞ ኢትዮጵያዊነትን እንጂ የሚገልጸው ሌላ የሚገልጸው ነገር የለም። ይህ በቅርቡ ሙሉ percent ይሆንና እኔ ይሄ ነኝ የሚል ኢትዮጵያዊ አይኖርም። ይሄን እንደ ተአምር ልታስቡት ትችላላችሁ እንጂ ይሄ በቅርቡ ይሆናል። ሀገራችን ወደ ማንነቷ ከፍታ የምትመለስበት ጊዜ እንደደረሰና የሰውም በዘር የታጠረ አመለካከት እንደሚለወጥ በመግለጽ ቆፍጠን ያለ መልእክት ይናገራሉ። ደግሞ ይቀጥላሉ። ሐኪም አበበች ሽፈራው ባይገርም አሉ፣ ይህ የዘር ፖለቲካው ከዚህች ምድር ብቻም እንዳይመስልህ የሚጠፋው ከአፍሪካ ምድረ ገጽ ይጠፋል ይላሉ ደጋግመው። በቅርቡ በሚል ትኩረት እንዲሰጠውም የፈለጉ ይመስላል። እየደጋገሙ በቅርቡ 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 ይላሉ። ደግሞ መሰረቷ አሉ፣ ደግሞ መሰረቷ ይቺ ሀገር መሆኗን አትዘንጉ። ቀድሞ የሄዱት ግዛቶቿ በውዴታ ከዚህች ምድር ጋር ለመሆን ይመጣሉ ይላሉ። ስለዚህ በዚች ሀገር ፊት መሪነት የዘር ፖለቲካ ከዚህ ከኢትዮጵያ ብቻም ሳይሆን ከአፍሪካ ምድር ተጠራርጎ እንደ ተአምር በቅርቡ ይወጣል። ቀጣዩ ጊዜ ይሄ ነው የሚሆነው ይላሉ። ለዶክተር አብይ አህመድ አሊ እንዲህ የሚል መልእክትም ያስተላልፋሉ። በሀገር ውስጥና በውጭ ያሉ ታላላቅ ሰዎች በመሰብሰብ ሀገሪቷም ሆነ ትውልዱ ከገባበት ነገር እንዴት ሊድን ይችላል የሚለውን ምክክር ማድረግ አለባቸው ዶክተር አብይ። ከዚህ ከዘረኝነት ከመረረን ጣዕም ከውስጣችን እስኪወጣ ድረስ መደረግ ያለበት ሁሉ መፍትሄ መፈለግ አለበት። አሁን ከርፍቷል። መሽተት እኮ ለብቻው ነው። መከርፋት ደግሞ ይለያል። ያ ክርፋት ከህዝቡ ላይ ከአፍንጫው አልወጣም። ታዲያ ያንን ለማውጣት በጣም ማጽዳት ይጠይቃል።
እናም ይህንን ክርፋት ጨርሶ ለማጽዳት ማንም ሳይሆን ለዚህ ትውልድ የሚቆሙ ሰዎችን ለይቶ መምረጥ ይጠበቅበታል መንግስት ወይም አብይ አህመድ አሊ ይሉና መልእክታቸውን ያስተላልፋሉ። ውድ የሀገሬ ልጆች ልብ በሉ። በዚህን ሰዓት ዶክተር አብይን በዙሪያቸው የተሰበሰቡት የተኮለኮሉት አካላት ባለስልጣናት ለዚች ሀገር መዳን፣ ለትውልዱ ወደ ታላቅነት ማማ የሚመጣበት መንገድ ለመጥረግ መፍትሄ አይደሉም ሲሉ ከዚህ በፊትም በተለይ አዳነች አቤቤን የተናገሯትን መልእክት ከዚህ በፊት ሰርተን ፕሮግራም አቅርበን ነበረ። ተቃውሟቸው ከዚያ ብቻም ሳይሆን ከብዙ ምክንያቶች ጋር የመነጨ እንደሆነ ልብ በሉ። እሳቸው ይቀጥላሉ። ቀጥለውም ደግሞ ለህዝቡና ለዶክተር አብይ ጭምር ይሄንን ልብ የሚሰረስር ጥያቄና ተማጽኖ ያቀርባሉ። እናታችን ኢትዮጵያ አኩርፋለችና እናታችንን እንፈልጋት። እኔ ከፋትን እናታችን የመፈለግ ፕሮግራም ወይ እቅድ ነድፌ መፈለግ ከጀመርኩ ወደ 50 ዓመታት ቆይቻለሁ። እናም ሀገራችንን እናታችንን አፋልጉኝ ይላሉ። የት ናት ያለችው? ያቺ ታላቅ ሀገር የት ነው ያለችው? በውስጧ ከዓለም ጅማሬ እስከ ፍጻሜ ምስጢራቱን የያዘችው ታላቋ ሀገር የት ናት እናታችን? ሌላውን ትተን እሷን ነው መጀመሪያ መፈለግና ማግኘት ያለብን። ዶክተር አብይ አህመድ መንግስታቸውም ከሁሉ በፊት ማድረግ ያለበት ይህንን ነው። ያንን ለማድረግ ደግሞ ትክክለኛ የሆኑ ጥቂት ኢትዮጵያውያንን ፈልጎ ከጎኑ እንዲቆሙና የተሸሸገችዋን ያኮረፈችዋን ሀገራችንን ታላቋን ሀገር ፈልጎ ማግኘት አለበት፣ አለብን። ከዚያ በኋላ ሁሉም ነገር ቀላል ነው። እርቁም ከዚያ በኋላ ቀላል ይሆናል። እንስማማለን፣ እንግባባለንም። ትግራይ ቀደም ብዬ ሄጄ ነበረ። ሙሉ ነገሩን አየው። ሁሉም ነገር አለ። ጎንደርም ሄድኩኝ፣ ሁሉም ነገር ሙሉ ሆኖ አለ። ደቡብ፣ ምስራቅ፣ ምዕራብ ሁሉም ቦታ ሄድኩኝ፣ ሁሉም ነገር አለ። ነገር ግን ኢትዮጵያ ጠረኗ የለም፣ ተደብቃለች። እናታችን ተደብቃለች። እሷ የለችንም፣ ውስጣችን ግን አለች። የተደበቀችውን እናታችንን እንፈልጋት። አኩርፋ ነው፣ ከዚያም እናውጣት። መንግስትና የኢትዮጵያን ሕዝብ የምጠይቀው ይህንን ነው። ኢትዮጵያ እናታችንን አፋልጉኝ፣ እናቴን አፋልጉኝ፣ እባካችሁን እንፈልጋት። ከ50 ዓመት በላይ ፈለግኳት፣ አላገኘኋትም። ሀገሬን ሀገራችሁን እንዲያሸፈታት የውሸት አንደበታችን እንደሆነ ማን በነገረን? ሀገሬ ሀገራችንን አፋልጉኝ፣ እንፈልጋት ይላሉ። ሊፈስ የተቃረበውን እንባቸውን እየታገሉ ይናገራሉ፣ ይማጸናሉ። ዶክተር ሐኪም አበበች ሽፈራው። ውድ ኢትዮጵያውያን፣ እናንት እህት ወንድሞቼ፣ እናት አባቶቼ፣ ከዚህ ንግግር በኋላ ደግሞ እንዲሁ መልሼ የእሳቸውንም አቀርባለሁ። በቅድሚያ ግን ዶክተር አብይ ስለ ሐኪም አበበች የመለሱትን የተናገሩትን ምላሽ እንዲህ አቀርባለሁ። ዶክተር አብይ አህመድ እንዲህ ይላሉ። ሐኪም አበበች ቀደም ሲል የነበራቸው ቦታ በሜቴክ ተወስዶባቸው ነበረ። ቆይቶ እኛ ስንመጣ ቦታውን መለስንላቸው። እኔ አሁን የምደግፈው አሉ ዶክተር አብይ፣ የሀገር በቀል እውቀት ያላቸው ሰዎች፣ ሀገር በቀል ጥናት ያጠኑ ሰዎች በጣም በሀገራችን ውስጥ ጥቂት ናቸው። ኢትዮጵያ ውስጥ መንግስት ካላጣው ቦታ ከነሱ ጋር ተሻምቶ ከሚቀማቸው እየደገፍን ብናበረታታቸው ነው የሚሻለን። ግድ የላችሁም አሉ ዶክተር አብይ። ጥለውም እነዚህ ሰዎች ጥቂት ናቸው፣ ይጠፋሉ። እኛ ደግሞ የምናየው መሬቱን ነው። 10 ሄክታር 20 ሄክታር ነው። እውቀቱ ግን ስንት ነው ብሎ ይጠይቃሉ። ሚሊየን ብቻም አይደለም አሉ ዶክተር አብይ፣ ቢሊየን እንደሆነ ግን አናስብም። እናም ያኔም ከሜቴክና ቢሾፍቱ ያለውን ነገር ረገብ እንዲያደርጉ የተፈለገበት ዋናው ምክንያት የግለሰቦች መጠቀምና መጎዳት ሳይሆን የሀገር እውቀት ነው። ዝም ብሎ መግፋት የለብንም። ሰዎች ከከለከልናቸው ይሄዳሉ። ምንስ ምርጫ አላቸው? የላቸውም። ግን ለምን ይጠፋል? ምርምር ይካሄድበት፣ ብዙ ነገሮች ሊሆን ስለሚችል ባነካካቸውና ብንደግፋቸው ይሻላል። ለሌላው ሌላ ነገር ብንፈልግ አይሻልም ብለው ይናገራሉ። ሐኪም አበበች ይህን ካዩ በኋላ ምላሽም ሰጥተው ነበር። ሐኪም አበበች የዚህን የዶክተር አብይ ንግግር ወንድማቸው ጓደኛ በኩል እንደተመለከቱ ይናገራሉ። እናም እንዲህ ይላሉ። እንዲህ አለኝ፣ ይህ ቀላል ነገር አይደለም። የአንድ አገር መሪ ነው የተናገረው። አንቺ የተሰማሽን የምትናገሪው፣ እናም ይህንን ሰውዬ አታስከፊው አለኝ ይላሉ። እሳቸውም እንዲህ ብለው የመለሱለትን ምላሹን እንዲሁ ይናገራሉ። እኔ ግን ይላሉ፣ ትክክል ሆኖ የተሰማኝን ግልጽ ግልጹን እውነት እውነቱን እናገራለሁ። ትክክል ሆኖ ካልታየኝ ደግሞ ጥፋቱን ጥፋት ብዬ እናገራለሁ። ግን እሳቸው ይህንን ሲናገሩ አንዳች የገባቸው ወይም የታያቸው ነገር ይኖራል ብዬ አምናለሁ ይላሉ። ውድ የሀገራችን ሕዝቦች፣ ትኩረት ለታላላቆቻችን። ውድ ኢትዮጵያውያን፣ አብራችሁኝ ስለቆያችሁ ክብረት ይስጥልኝ። እንደ ሁሌው ስለምታመሰግኑን እኛም ከልባችን እናመሰግናችኋለን፣ እንወዳችኋለን። እኔ ታናሽ ወንድማችሁ በረከት ግዛቸው ከታላቁ ሀገር ከኢትዮጵያ ፕሮግራሙን ይዤላችሁ ቀረብኩ። አብራችሁኝ ስለነበራችሁ ክብረት ይስጥልኝ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር። አዎ፣ ኢትዮጵያ ታሸንፋለች፣ ጊዜዋም ደርሷል። ክቡራትና ክቡራን፣ ጤና ይስጥልኝ።